የዩቲዩብ ቤተሰቦች፣ ዛሬ አዲስ እና አስተማሪ በሆነ ቪዲዮ ተመልሰን ተገናኝተናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ የማበረታቻ comment እንዲሁም ደግሞ እንደዚህ አዲስና አስተማሪ ቪዲዮ ስንለቅ እንዲደርሳችሁ የ notification ምልክቷ ላይ on ላይ ማድረጋችሁ እንዳይረሳ። አሁን ወደ ጉዳዩ እንሄዳለን። አብዛኛዎቻችን ዩቲዩብ ስንሰራ ትኩረት የማንሰጠው እንዲሁም ደግሞ በአሁኑ በአዲሱ አሰራር በጣም ብዙ ለብዙ ተመልካቾች ዩቲዩብ join እንዲያደርግ የሚጠቅመው ምርጡ አሰራር የዩቲዩብ banner ይባላል። የዩቲዩብ thumbnail ይባላል። የዩቲዩብ thumbnail አንደኛውና ወሳኙ የዩቲዩብ thumbnail ነው። ስለዚህ የዩቲዩብ thumbnail እንዴት በ Canva app ምርጥ ምርጥ የሆኑ የዩቲዩብ thumbnail ኦችን እንዴት መስራት እንደምንችል፣ አሁን ላይ ደግሞ ዩቲዩብ system በራሱ እስከ ሶስት thumbnail በአንድ ቪዲዮ ማስገባት እንችላለን። ከነዚህ ሶስት thumbnail ኦች የተሻለውን preferable ብሎ ራሱ ለብዙ ተመልካች ብዙ ተመልካቾችን የሳበውንና ለብዙ ተመልካች እይታ የተመቸውን ራሱ preferable ብሎ select አድርጎ ቪዲዮአችን ለብዙ ተመልካች join እንዲያደርግ የሚያደርግልንን አሰራር እስከ መጨረሻው ሙሉ step ኡን አሳያችኋለሁ። በትኩረት ተከታተሉ። አሁን ወደ ጉዳዩ። በመጀመሪያ የዩቲዩብ thumbnail ለመስራት PixelLab የሚባል አሪፍ app አለ። ግን እሱን ነበር ወደፊት ስጠቀም ነበር። አሁን ላይ ግን በጣም ምርጥና ራሱ ዲዛይን አድርጎ በተለያየ መንገድ ማስገባት የምትችሉበት Canva የሚባል አዲስ app አለ። እሱን app እንዴት መጠቀም እንደምንችል እስከ መጨረሻው አሳያችኋለሁ። Pixel ላይ መስራት ትችላላችሁ፣ ግን ያው ሜጋ ባይቱን fixed ስለማታደርጉት አይመጣጠንላችሁም። አንዳንዴ greater than megabyte እያለ ስለሚያስቸግራችሁ፣ እዚህ ላይ ግን በምርጥ ሁኔታ ሶስት ምርጥ thumbnail ኦችን ሰርተን ሶስቱንም አስገብተን ዩቲዩብ ቻናል የተመቸው የትኛው ነው ብሎ ራሱ preferable እንዴት እንደሚያደርግልን አሳያችኋለሁ። አሁን ወደ ጉዳያችን። ስለዚህ በመጀመሪያ Canva app ከሌላችሁ ምን ላይ ትገባላችሁ? Play Store ላይ ትገቡና Canva ብላችሁ ታወርዳላችሁ። እዚህ ጋር ይኸው Play Store እዚህ ጋር አለ። እዚህ ጋር እንገባና Canva ብለን እናወርዳለን። ይኸው Play Store ላይ እንገባለን። ከገባን በኋላ search እዚህ ጋር ታች ላይ search bar ዋ ጋር እንገባለን። Search bar ዋ ጋር ታች ላይ እዚህ ጋር ከገባን በኋላ ይችን እነካና Canva ብለን search እናደርጋለን። እኔ አውርጄዋለሁ፣ ለእናንተ ለማሳየት ነው። በጣም እየተጠቀምኩበት ነው ያለው። ስለዚህ እዚህ ጋር ገባና search bar ኡ ላይ Canva ብዬ search አደርጋለሁ። Canva፣ ይሄው እዚህ ጋር Canva ብዬ search አደርጋለሁ። Canva ብዬ search ካደረኩ በኋላ ይሄው እዚህ ጋር ይሄን እነካዋለሁ። Click ሳደርገው ልክ እንደዚህ ከኔ ጋር አሁን Canva ስላወረድኩት ምን ይለኛል? እዚህ ጋር update ነው የሚለኝ፣ ይታያችኋል። እዚህ ጋር አውርጄዋለሁ። ስለዚህ እናንተ ይሄን ታወርዱና ይሄን ካወረዳችሁ በኋላ permission ይጠይቃችኋል። Permission ሲጠይቃችሁ ሌላ ተጨማሪ እንትን የዩቲዩብ account ካላችሁ እሱን ታስገባላችሁ፣ password ትሰጣላችሁ። Permission ኑን ከተፈቀደ በኋላ መጠቀም ትጀምራላችሁ ማለት ነው። ስለዚህ አሁን ወደ Canva ነው፣ ቪዲዮ እንዳይረዝምብን ወደ Canva ነው ቀጥታ የምንገባው ማለት ነው። ስለዚህ back back ብዬ መለስና Canva ላይ ቀጥታ እገባለሁ። Canva ላይ እገባለሁ። ስለዚህ ሳብ ሳብ አድርጌ ይኸው እዚህ ጋር Canva ማለት ይኸውላችሁ እዚህ ጋር ይታያችኋል። እዚህ ጋር ተመልከቱት። App ኡ ይኸውላችሁ ይህን ነው የሚመስለው። ካወረዳችሁት በኋላ ይህን ይመስላል። ስለዚህ ይህን የመሰለውን ገብታችሁ ታወርዳላችሁ ማለት ነው። አሁን ቀጥታ Canva ላይ እገባለሁ ማለት ነው። Canva ላይ ከገባሁ በኋላ እንደዚህ search ያደርጋል። እጠብቀዋለሁ እጠብቀዋለሁ። ስለዚህ እዚህ ላይ ስታስቀምጡ ግን ዋናውን የዩቲዩብ account ኣችሁን ባታስገቡት በሌላ በ copy የዩቲዩብ account ም ይሰራል። እሱን ብታስገቡ more ተመራጭ ነው ማለት ነው። ስለዚህ እዚህ ላይ ከገባን በኋላ አሁን እዚህ ጋር ይሄው አንዳንድ ነገሮችን ልበላችሁ። እዚህ ጋር ምን የሚል አለ? ሶስት ነጠብጣብ አለች በስተቀኝ ሶስት ሰረዝ፣ እሷን ነካ እናደርጋለን። እዚህ ጋር ነካ ስናደርግ ልክ እዚህ ጋር የተለያዩ እንትኖች ይመጡልናል። ይሄው አሁን እኔ ሌላ አሁን ይሄን አሁን የኔ ይኸውላችሁ ዩቲዩብ እዚህ ጋር ይሄን አሁን መቀየር ከፈለኩ እዚህ ጋር ገብቼ add account የሚለውን ከታች ነክቼ መቀየር እችላለሁ። እሱን ገብታችሁ ማስተካከል መጀመሪያ በዋናው ከፍታችሁ መቀየር ትችላላችሁ። ስለዚህ እኔ አሁን እዚህ ላይ ዋናው ጉዳያችን የዩቲዩብ thumbnail እንዴት እንሰራለን ነው። እሱንን ነው ማሳያችሁ። ስለዚህ የዩቲዩብ thumbnail እዚህ ላይ አያትቻትላችሁ ታያችኋለች። የዩቲዩብ thumbnail ይላል። ይችን እንዴት እንደምንሰራ ነው ማሳያችሁ። ስለዚህ ምርጥ የሆነ የዩቲዩብ thumbnail እንዴት እንደምንሰራ እዚህ ጋር አሳያችኋለሁ። Click አደርገዋለሁ። እሱን click አደርገውና ወደ እሱ ገባለሁ። ከገባሁ በኋላ እዚህ ላይ ደግሞ ማስታወስ ያለባችሁ ሁለት ጉዳዮች አሉ። ሁለት ጉዳዮች አሉ። እዚህ ከገባን በኋላ pro እና free የሚል አለ። ስለዚህ pro የሚሉት ያው በክፍያ ነው። ስለዚህ ሳትከፍሉ እነሱ መጠቀም አትችሉም። እናንተ free ዎችን ነው መጠቀም ትችሉ። ስለዚህ እዚህ ላይ ያው እንደዚህ እንመለከታለን። እነዚህ አሁን እዚህ ላይ ለምሳሌ pro የሆኑትን ላሳያችሁ። Pro የሆኑትን ስትነኳቸው እዚያው ላይ pro ይላሉ። አሁን ለምሳሌ እነዚህ pro ናቸው። እዚህ ጋር pro pro ይላሉ። Pro pro ይላሉ። እዚህ ጋር ይታያቸዋል። Pro pro የሚሉትን እነሱን አይደለም የምትነኩ፣ free የሆኑ አሉ። Free የሆኑትን እንዴት እዚህ ጋር እንደሚያሳየን አሳያችኋለሁ። እሺ፣ እዚህ ጋር አሁን ዲዛይን እንመርጣለን።
ዲዛይን እንመርጣለን። ከዚህ ጋር ተመልከቱ። ይኸውላችሁ አሁን ከዚህ ጋር የተለያዩ ዲዛይኖችን እንመርጣለን። በ free ነው፣ በ free። አሁን ለምሳሌ እዚህ ጋር free የሆኑትን ላሳያችሁ። Free የሆኑትን ላሳያችሁ። ይኸው ለምሳሌ አሁን ይሄ አሁን ለምሳሌ free ነው። ይሄ ይታያችኋል። እዚህ ጋር ቆይ click ላድርግና ላሳያችሁ። ይሄው ይሄኛው ማለት ነው የላይኛው። እዚህ ጋር ትገባላችሁ። Free የሆኑትን እዚህ ጋር ለምሳሌ ይሄው ይሄ free ነው። እዚህ ጋር ከዚህ ታች ይሄ free ነው። Pro pro የሚል የላቸውም። በቃ እነዚህ በሙሉ free ዎች ናቸው። እዚህ ጋር ይኸው እዚህ ጋር free ዎች ናቸው። ስለዚህ ከነዚህ አሁን የተመቸንን እንመርጣለን። የተመቸንን እንመርጥና እኔ ለምሳሌ አሁን እዚህ ጋር ይህንን የመጀመሪያውን ልመረጠው። እዚህ ጋር የመጀመሪያውን ይህን እመርጠዋለሁ። ስለዚህ click አድርጌው እገባለሁ። ይኸው click አረኩትና ገባሁኝ። ከገባሁ በኋላ ልክ እንደዚህ ይመጣልኛል። እንደዚህ ከመጣልኝ በኋላ አሁን የተለያዩ እንትኖችን በቃ ይኸውን ራሱ ዲዛይን ያደረገው ነው። እኛ ግን ይህን በሙሉ እስከ መጨረሻው መቀየር እንችላለን። አሳያችኋለሁ። ተመልከቱ። አሁን ኤድሮይድ ይላል። ኤድሮይድ አሁን ይችንን click አረጋትና እኔ ከዛ ምን አደርጋለሁ? ተመልከቱ። ይህን እንዴት edit እንደምታደርጉ እዚች ጋር የእስክሪብቶ ምልክት አለች፣ ወይም ደግሞ ከታች edit ምትላለች እዚህ ጋር በስተግራ ጫፍ። ስለዚህ ከነዚህ ከሁለቱ አንዱን መጠቀም ትችላላችሁ። ለምሳሌ ይችን የእስክሪብቶ ምልክቷን ነካ ባደርጋት፣ እዚህ ጋር የእስክሪብቶ ምልክቷን ነካ ባደርጋት፣ ይኸው እንደዚህ ነካ አደረኳት። ከታች ላይ rewrite ምትላለች ትታያችኋለች። ከታች ላይ rewrite እዚች ጋር ይችን እነካለን። Rewrite ምትለዋን ትነካላችሁ። እዚህ ጋር ይኸው rewrite ን ከነካችሁ በኋላ እሱን ታች ላይ ይመጣላችኋል። Replace የሚል አለ። Replace የሚለውን ትነካላችሁ። Replace የሚለውን ከነካችሁ በኋላ ሄዳችሁ click ታደርጉታላችሁ። ራሱን click እንደዚህ ስታደርጉት ልክ የመጻፊያ ቦታ ሲመጣላችሁ ከታች ላይ የ X ምልክቷ ትታያችኋለች። ይቺ የ X ምልክት አይደለችም። ይኸው እዚህ ጋር click ታደርጉታላችሁ። ከላይ ይሄ X ምልክት አለች። ይችን ሳይሆን የምትነኳት ከታች delete የምትለዋን ይችን ነካ ስታደርጓት ጽሁፉ ይጠፋላችኋል። ከዛ ለምሳሌ አሁን እዚህ ጋር እኔ አሁን ላስገባ ነው፣ የኔን እያስገባው ነው የማሳያችሁ። ለምሳሌ እዚህ ጋር ትዕግስቱ ቻናል ልበለውና ትዕግስቱ ተመልከቱ። እዚህ ጋር ትዕግስቱ አልኩት። ከፈለኩ Tube ከፈለኩ ደግሞ ቻናል። መጀመሪያ ላይ double ስለሚያደርግባችሁ ይችን አንዷን በእንትን ታጠፏታላችሁ። ይኸው ከዛ ትዕግስቱ ይላል እዚህ ጋር ገባሁኝ። ቻናል ልበለው እዚህ ጋር ትዕግስቱ ቻናል አልኩተኝ፣ ቻኔል አልኩተኝ። አሁን ይህንን ትዕግስቱ ቻናል ካልኩት በኋላ ይህንን ጫና አረግና ወደ ላይ ሳብ አረገዋለሁ። ይኸው አሁን እችን ለማስተካከል አያት። አሁን ለምሳሌ ትዕግስቱ የምትለዋ ከላይ ገብታለች። ጥቁሯ ላይ ቦታ ለማድረግ ይችን ጫና አረጋትና ሳብ አረጋታለሁ ወደ ላይ አወጣዋት አይደለ? ይችን ጥቁሯን አሰፋታለሁ። ይችን ጥቁሯን ይዝና ወደ ላይ እዚች ጋር ጫና አረግና ወደ ላይ ሰፋ፣ አያችሁ ቦታ እንዲያገኝ ልክ ትዕግስቱ የሚለውን ቦታ ከዚህ ላይ ወስጄ እንዳደረገው ማለት ነው። እዚህ ጋር ጫና አረግና ወስጄ ትዕግስቱ ቻናል እዚህ ጋር ቁጭ። ለምሳሌ C ጋር እዚች ጋር ከመጻፊያዋ ላይ በመሃል gap መፍጠር ከፈለኩ edit የምትለዋ ጋር ገባለሁ። ከዛ በኋላ ትዕግስቱና ቻናል የሚለውን ለመለያየት ማለት እዚህ ጋር ገባበትና ከታች ይቺ የእንትን ምልክቷን ስነካት ራሱ እንደዚህ አድርጎ ይለያይልኛል ማለት ነው። አሁን በቃ ይኸው ትዕግስቱ ቻናል የሚለው በትክክል ገብቷል ማለት ነው። ገብቷል በትክክል ማለት ነው። እዚህ ጋር ተመልከቱ። አሁን ይህን color ደግሞ መቀየር ከፈለኩ ተመልከቱ። እዚህ ላይ አደርግና ከታች ሳብ ሳብ አደርጋለሁ ወደዚህ ሳብ ሳብ አደርጋለሁ ከታች አሁን ወደ ጎን እንደዚህ ሳብ ሳብ አደርጋቸውና color የምትል እዚህ ጋር ይቻትላችሁ። Color የምትል ከዚህ ጋር ትታያችኋለች። አያት ተመልከቷት። እዚህ ጋር ይቻት color ይችን እንገባና color ኡን ለምሳሌ መቀየር እንችላለን። ይኸው እዚህ ጋር color ኡን ገባሁኝና ለምሳሌ ቀይ ማድረግ ከፈለኩ እዚህ ጋር ቀዩን እጫ ነውና ይኸው ቀይ color አደረኩ። እሺ እዚህ ጋር ቆይ click ላርጋት። ከዛ በኋላ ሳብ ሳብ ላርግና color የሚለው ላይ ልገባለሁ። ይኸው color ከሚለው ገባሁኝ። ከገባሁ በኋላ ቀይ የምትለዋን click ሳደርጋት ልክ እንደዚህ በሙሉ ቀይ ሆነ። ይኸው ቀይ ሆነ። ስለዚህ ይህን ጨረስኩ። ከዛ ወደ ታች ቪዲዮ እንዳይረዝምብን፣ ከዛ እናንተ በፈለጋችሁት color ማድረግ ትችላላችሁ። እኔ አሁን ለምሳሌ እዚህ ጋር በቀይ ነው ያሳያችሁ አይደል? እናንተ የተለያዩ color ኦች አሉላችሁ። እዚህ ጋር ሳብ እያረጋችሁ በፈለጋችሁት color፣ በሚደምቅበት color አድርጉት፣ በፈለጋችሁት ማለት ነው። ስለዚህ እኔ ይህን እነካና እወጣለሁ። ከዛስ ቀጥዬ ታች ላይ ያሉት ነው። እነዚህን ጽሁፎች ደግሞ ቀይራለሁ። አሁንም እነዚህን ጽሁፎች ደግሞ ታች edit የሚለውን ላሳያችሁ። ታች ላይ edit የሚለውን ልንካና ላሳያችሁ። እዚህ ጋር ይታያችኋል። Edit የሚለውን ነካሁት። Edit የሚለውን ስነካው ቀጥታ edit ያጥርላችሁ ማለት ትንሽ አጠር ያለ ነው። ከዛኛው rewrite ምናምን የሚል አይመጣም። Edit የሚለውን ከነካችሁት ትንሽ ያፈጥንላችኋል። ከዛ edit ከሚለው ገባሁኝና አሁን እዚህ ላይ ምርጥ እዚህ ጋር ይኸው ምርጥ ብዬ ምርጥ አሁን የምጽፈውን ተመልከቱ። እናንተ የራሳችሁ የሆነ የምትሰሩት እንትን አለ አይደለ? ይኸው መጀመሪያ ላይ double ስለሚያመጣ እሷን አንዷን ማጥፋታችሁን እንዳትረሱ። ከዛ ምርጥ አልኩኝና ከዚህ ጋር የ YouTube thumbnail አሰራር፣ የ YouTube thumbnail አሰራር ብዬ ልጽፍ ነው። አሁን እዚህ ጋር ምርጥ የ YouTube የምትለዋን እዚህ ጋር ላስገባት። የ YouTube ይኸው ምርጥ የ YouTube እዚህ ጋር ቀጥዬ እችን ወደ ላይ click አደረግና እችኛዋ ሁለተኛዋን እችን አጠፋታለሁ። እዚህ ጋር እችን አጠፋና ይህን ቦታ ምን አደርገዋለሁ? Delete አደርገዋለሁ። Delete አደርገዋለሁ። ቦታው ለዚህኛው እንዲበቃኝ ይህንም ገብቼ delete አደርገዋለሁ። ይሄው delete አልኩት። ከዛ እዚህ ጋር click አደረግና ይሄው edit የሚለውን ነካለው። እስከ መጨረሻው የኔን ጽሁፍ እዚህ ጋር አስገባለሁ። እዚህ ጋር አስገባና gap ፈጥርባታለሁ በመሃል። ከዛ ይሄው ምርጥ እዚህ ጋር ገባለሁ። የ YouTube thumbnail አሰራር፣ ምርጥ የ YouTube thumbnail አሰራር። ይሄው እዚህ ጋር thumbnail አሰራር ይሄው እዚህ ጋር gap ፈጥራለሁ። Gap ፈጥርበትና እዚህ ጋር አሰራር ብዬ ይሄ አሁን እያስገባው ነው። አሰራር ማለት እዚህ ላይ የምትጠቀሟቸው ቃላቶችም ትንሽ አጠር ያሉ መሆን አለባቸው። ይኸው ለምሳሌ አሁን ምርጥ የ YouTube thumbnail አሰራር። አሁን የ YouTube እና thumbnail ከምትለዋ መካከል gap መፍጠር ከፈለኩ እዚህ ላይ እንትንልና ታችችን ስነካት gap ፈጠረ። ከዛ ይህን click አረግና ይህን አሁን ወጣ አድርጌ አንዴ click አደርገዋለሁ። ከዛ ዙሪያችን click አረግና ቦታዋን እቀንሳታለሁ። እዚህ ላይ ነካና እንደዚህ ወደ ላይ እንዲታይ ማለት ነው። ከዛ ይችን እንደዚህ አረግና ወደ ሳብ ማድረግ ይቻላል። አሁን ይህንን ምርጥ የ YouTube thumbnail አሰራር የምትል ይኸውላችሁ መጥቷለኝ። ስለዚህ አሁን የዚህን color መቀየር ከፈለኩ እዚሁ ላይ click እንዳረኩ ታች ላይ color የሚል እዚህ ጋር አለላችሁ ይታያችኋል። Color የሚል እዚች ጋር አለችላችሁ ቻት እዚች ጋር ገባለሁ። Color የምትለዋን ነካለሁ። ይኸው color የሚለውን ነካለሁ። ከዛ በኋላ እኔ አሁን እዚች ጋር በዚህኛው ማድረግ እችላለሁ። በሚደምቅበት ነው የምታደርጉት። በሚደምቅበት ነው የምታደርጉት ማለት አሁን ለምሳሌ ከውስጠኛው ካለው cover ጋር መለየት አለበት። ይሄው አሁን እዚህ ጋር ይሄን አሁን ቀዩን ላድርገው። ይሄው ቀዩን አደረኩት። ከዛ አጠፋው። አሁንም ምን አደርጋለሁ? ሳብ አደርግና አሁን የዚህን ሙሉን ደግሞ መቀየር እችላለሁ። የሙሉን color እዚህ ጋር አሁን ለምሳሌ ይኸውላችሁ ሙሉን አሁን እዚህ ጋር click ላድርገው። ይኸው ሙሉን click ሳደርገው እንደዚህ ይኸው ሙሉን click አድርጌያለሁ። አሁን የዚህ የሙሉን color ለመቀየር ደግሞ ከታች አሁንም ሳብ ሳብ አደርግና ሳብ ሳብ አደርግና color ይኸውላችሁ እዚህ ጋር color ይኸውላችሁ። አሁን በቀይ ከፈለጋችሁ በቀይ ታደርጋላችሁ። እዛ በዚህ color ሳብ እያደረጋችሁ በጥቁር ከፈለጋችሁ በጥቁር ይኸው የምትፈልጉትን እኔ አሁን እንደዚህ እንዲሆን ፈልጌያለሁ። ይሄንን ከፈለኩ ይኸው በቃ በዚህ መንገድ አሁን እኔ እዚህ ላይ ትዕግስቱ ቻናል ብያለሁ። ምርጥ የሆነ የ YouTube thumbnail አሰራር ብያለሁ። እዚያ ይሄንን ፎቶ ለምሳሌ መቀየር ከፈለጋችሁ እዚህ ላይ click ታረጉና ታች ላይ እዚህ ላይ click ታረጉና ታች ላይ ምን የሚል አለ? Replace የሚል አለ። ልክ click እንዳረጋችሁት እዚህ ጋር click እንዳረጋችሁ ታች ላይ replace የሚል አለ። Replace አድርጋችሁ የእናንተን ፎቶ ማስገባት ትችላላችሁ፣ ወይም ደግሞ ሌላ በጣም አጓጊ የሆኑ ፎቶዎችን ማስገባት ይቻላል ማለት ነው። እኔ ግን ይህንኑ እዚሁ ላይ እንዳለ ምን አደርገዋለሁ? ይህንኑ ራሱን መውሰድ ነው የፈለግኩ፣ ራሱን ወስደዋለሁ። ከዚህ በኋላ color ቀይሬ ያለው ጽሁፎችን አስገብቻለሁ። ስለዚህ እዚህ ላይ አሁን አንድ ደግሞ ሌላ ወሳኝ ጉዳይ ላሳያችሁ። ሌላ ደግሞ ወሳኝ ጉዳይ ላሳያችሁ። እዚህ ጋር ሳብ ሳብ እናደርግና እዚህ ጋር ሙሉን click አደርገዋለሁ። ሙሉን click አደረገውና ከዚህ ጋር ለምሳሌ አሁን ሌላ አዳዲስ ነገሮችን ማስገባት ብትፈልጉ አዳዲስ ነገሮችን አሁን ይሄ እያንዳንዱን አሁን ይሄ የዚህ thumbnail ቀለል ያለውን ያነሳውላችሁ ለምን ቪዲዮ እንዳይረዝም ፈልጌ ነው። ሌሎች የተለያዩ thumbnail ኦች አሉ። እዚህ ላይ አሁን ለምሳሌ ይቺ ምልክት አለች ከእንትኑ ላይ ማለት ከፎቶ ላይ ይቺን አሁን ማጥፋት ከፈለጋችሁ ልክ እዚህ ጋር ትነኩና delete ትሏታላችሁ። በቃ ልክ እነዚህ አሁን አጠሩ ማለት ነው። አንዱ የመጀመሪያው ይሄ ይሆናል። ይሄን ከጨረሳችሁ በኋላ ይሄን ከጨረሳችሁ በኋላ ሌሎችም element የሚል አለ፣ element የሚል አለ። Element ከሚለው ገብታችሁ ደግሞ element የሚል አለ። ቆይ ቀጣዩ ላይ ያሳያችኋለሁ። እዚህ ላይ ማስገባት አልፈለኩም። Element ከሚለው ገብታችሁ ደግሞ ምን ታደርጋላችሁ? የተለያዩ subscribe፣ የተለያዩ ነገሮችን እዚህ ላይ ማስገባት ትችላላችሁ። እሱንም ደግሞ አሁን ቀጥዬ ያሳያችኋለሁ ማለት ነው። ስለዚህ ይህን save እንለዋለን። እዚህ ጋር save እንለዋለን። ይሄው እዚህ ጋር save እንለዋለን። Save ማያ ምልክቷ ይቻት በስተቀኝ እዚች ጋር ነው የምትነኳት። ይችን save ትሏታላችሁ። ይሄው የመጀመሪያዎችን save ልበላት እዚች ጋር ይሄው ነካዋት። ታች ላይ ምን ይላል? ይሄው በቃ save እያደረገ ነው ራሱ፣ save እያደረገ ነው ራሱ። ይሄው በቃ save አድርጓል። ከዛ በኋላ back እለዋለሁ፣ back እለዋለሁ። ይሄ አንዱ thumbnail ሰርተን ጨረስን ማለት ነው። አሁን ይሄን ለምሳሌ ልውጣና ላሳያችሁ። ይሄን thumbnail ልውጣና አሁን ከምን file manager ላይ ሄዶ እንደተቀመጠ ላሳያችሁ። እዚህ ሄድና ይሄው እዚህ ጋር file manager ላይ እገባለሁ። File manager ላይ ከገባሁ በኋላ image የሚለው ጋር ገባለሁ። ስገባ ከዚህ ጋር search እያደረገ ነው። እንጠብቀዋለን፣ እንጠብቀዋለን። እዚህ ጋር ይኸውላችሁ አያችሁት የሰራነው thumbnail ይኸውላችሁ ራሱ ይኸውላችሁ በቃ ይህን thumbnail አንድ thumbnail ሰርተናል። አሁን ሁለቶቹን ቶሎ ቶሎ ፈጠን ብለን የመጀመሪያው ስለሆነ ትንሽ የቆየው እዚህ ጋር ፈጠን ፈጠን ብዬ ያሳያችኋለሁ። ሶስት በአጠቃላይ እንሰራና እንዴት ማስገባት እንደምንችል ስለምናይ ማለት ነው። ስለዚህ አሁንም Canva ጋር እገባለሁ። Canva ጋር ገባና ይህንን አሁን back ብዬ እወጣለሁ። Back ብዬ እወጣለሁ። Back ብዬ እወጣና በአዲስ ነው የምገባው። ስለዚህ አሁን ቀደም የሰራናቸውን ለማግኘት እዚሁ ላይ ዲዛይን የሚል አለ፣ እሱ ጋር ገብታችሁ ማየት ትችላላችሁ። ስለዚህ አሁን back ብዬዋለሁ። ይሄው አሁን እዚህ ላይ ይሄው ታች ላይ ይታያችኋል። YouTube thumbnail ይላል። እሱን እነካዋለሁ። YouTube thumbnail ይላል። እሱን እነካዋለሁ። እሱን እነካዋለሁ። ይሄው ከነካሁት በኋላ search እያደረገ ነው። እጠብቀዋለሁ፣ እጠብቀዋለሁ። አሁን ሁለተኛውን thumbnail ልሰራ ነው። ሁለትና ሶስትን ፈጠን ፈጠን አድርጌ የዛኛው እስከ መጨረሻው እስከ ማስገባቱ ድረስ እንዴት አድርጋችሁ እስከ መጨረሻው እስከ ሙሉ step ኡ ስለሆነ የምናየው አሁን ተመልከቱ። እዚህ ጋር ይኸው እዚህ ጋር ገባለሁ። እንጠብቀዋለን። ትንሽ እንጠብቀው፣ connection ነው። ልክ እንደዚህ ይመጣልናል። እንደዚህ ከመጣልን በኋላ አሁን የተለያዩ ደግሞ style ኦችን እንመርጣለን። ሌሎች ዲዛይኖችን ደግሞ እንመርጣለን። ዝቅ እያልን ቅድም የመጀመሪያ የመረጥነው። አሁን ደግሞ ለምሳሌ የማሳያችሁ እዚህ ጋር pro pro የሆኑት ይታያችኋል። እዚህ ላይ pro pro ነው የሚለው። እዚህ ጋር ስታያቸው pro pro ነው የሚሉት፣ pro pro የሆኑት። እሺ ለምሳሌ አሁን ደግሞ እዚህ ጋር አሁን ደግሞ ይህን መርጬ ላሳያችሁ። ይህን መርጬ ላሳያችሁ። ይኸው ይህን መረጥኩት። ከመረጥኩት በኋላ እዚህ ጋር click አደርገዋለሁ። አሁን መጀመሪያ ይህንን ፎቶ መቀየር ከፈለኩ ይኸው ፎቶ ላይ click አደርጋለሁ። ካደረግኩ በኋላ ከታች replace የምትል ታያችኋለች። ይኸውላችሁ እዚህ ጋር አሁን ደግሞ ፎቶ መቀየር፣ አሁን ደግሞ የተለያዩ ይኸው ፎቶ መቀየሩን እንዴት ላሳያችሁ። እዚህ ጋር ይኸው እዚህ ጋር ይህን አጠፋና replace ከሚለው ጋር ገባለሁ። Replace ከሚለው ጋር ገባና ልክ እንደዚህ ይወስዳችኋል። ልክ እንደዚህ ይወስዳችኋል። ትጠብቁታላችሁ። ከጠበቃችሁት በኋላ ሳብ ሳብ አድርጋችሁ የራሳችሁን ትመርጣላችሁ። የራሳችሁን ይሆናል ያላችሁትን ትመርጣላችሁ። ለምሳሌ አሁን እዚህ ጋር ሳብ ሳብ አድርጌ እኔ አንዱን ላስገባ ነው። እኔ ማስገባት የፈለኩት አለ እዚህ ጋር አሁን ለምሳሌ እስከ መጨረሻ ያው በ folder ስላልተከፋፈለ ነው። እናንተ በ folder አስቀምጣችሁ ባጭር ማግኘት ይቻላል። ስለዚህ አሁን እኔ እዚህ ጋር ለምሳሌ አሁን እኔ እዚህ ጋር እሺ ተመልከቱ፣ እዚህ ጋር በቃ ይህንን አሁን እዚሁ ላይ Stuck እያደረገ እየመለሰብን ነው። እዚሁ ላይ ቆይ እንትን ልበልላችሁና ከዚሁ ላይ ባለው በቅርብ በማገኘው እንትን ላስተካክልላችሁ፣ ከቅርብ በማገኘው ላስተካክልላችሁ ማለት ነው። እናንተ እዛ ጋር ገብታችሁ ማግኘት ትችላላችሁ። ለምሳሌ እዚህ ጋር አሁን እኔ ልክ ይሄን ባር ማስገባት ብፈልግ፣ ይሄ ማለት ልክ view ዋችን ወይም ደግሞ subscribe ኣችን እንዴት መጨመር እንደሚችል እዚህ ጋር የሚያሳይ ባር ነው አይደለም? ይህንን ባር አሁን እንዴት እንደማስገባው ላሳያችሁ። እዚህ ጋር መጥቶታል። ይኸው እዚህ ጋር አሁን ይህንን ባር ልክ እንደዚህ አድርጌ አስተካክለዋለሁ። እንደዚህ አድርጌ ፎቶውን በዚህ ባር ቀይሬዋለሁ ማለት ነው። ይሄ ማለት ያው subscribe ኣችን ወይም ደግሞ view ዋችን እንዴት ማሳደግ እንደምችል የሚያሳይ ባር ነው። እሱን ከጨረስኩ በኋላ ቪዲዮን አስወጥቼዋለሁ። ከዛ በኋላ እዚህ ጋር click አደርጋለሁ። Click አደርግና ይችኛዋን ስለማልፈልጋት delete አደርጋለሁ። ከዛ ይሄኛውን ጽሁፍ እቀይራለሁ። ይኸው እዚህ ጋር click አደርግና ታች ላይ edit የምትለዋን ነካለሁ። Edit የምትለዋን ከነካሁ በኋላ እዚህ ጋር ምንድነው በአዲሱ የዩቲዩብ banner አሰራር ብዬ ልጻፍ። በአዲሱ የዩቲዩብ banner አሰራር፣ በአዲሱ የዩቲዩብ banner አሰራር። የዩቲዩብ banner ሳይሆን የዩቲዩብ thumbnail ነው። ይቅርታ፣ የዩቲዩብ thumbnail ነው። Banner ነው ያልኩት፣ የዩቲዩብ thumbnail ነው። Thumbnail አሰራር፣ thumbnail አሰራር ይባላል። እዚህ ጋር የዩቲዩብ thumbnail አሰራር። በቃ ይሄን አልኩኝ። ይሄን ካልኩት በኋላ ታች ላይ ይሄኛውን አጠፋዋለሁ። ይሄኛውን እዚህ ጋር select አደርግና ታችኛውን እዚህ ጋር ይሄኛውን ታችኛውን ጽሁፍ select አደርግና delete እለዋለሁ። ይሄኛውን ጽሁፍ select፣ ይኸው ታችኛውን delete እዚህ ጋር ልክ እንደዚህ ገባለሁ። ይሄን እዚህ ጋር cancel አድርገዋለሁ። ካደረኩት በኋላ ይችኛዋን ጥቁሯን ይችኛዋን እቺ መጻፊያ ናት። ይችኛዋን ጥቁሯን ማስወጣት አለብኝ፣ ምክንያቱም እዚህኛው ጋር ስለማትመጣጠን የራሷ ጽሁፍ ስለሆነች ማለት ነው። እዚህ ጋር ይችን ጥቁሯን እንደዚህ click አድርግና እዚህ ጋር ይችኛዋን delete ልበል፣ መቱን ላወርዳቸው እስከ ይችን delete ልበል። እዛ ይችን ጥቁሯንም እንዲህ አድርጌ አወጣታለሁ። ከዛ ራሱ ብቻ ይቀራል። ራሱ ብቻ ሲቀር ልክ እንደዚህ አድርጌ እዚህ ጋር ጫን እናደርግና ወደ ታች ስበዋለሁ። እዚች ጋር ወደዚህኛው ሳብ አደርጋታለሁ። የዚህን color መቀየር ከፈለኩ ደግሞ እታች ቻት M ትላለች፣ color ትላለች። እሷን ነካና በቀዩ አድርገዋለሁ። ይሄው ልክ እንደዚህ አደረኩ። ልክ እንደዚህ አደረኩ። ይሄንን ጨረስኩ። እዛ ይህን ፎቶውን ቀየር ያለው አሁን element ምትለዋን ተመልከቱ። እዚህ ላይ element ምትለዋን ደግሞ ተመልከቱ። እዚህ ላይ ያትቻት እዚች ጋር ገብተን element የሚሉትን አንዳንድ የፈለግናቸውን ነገሮች እዚህ ጋር ማስገባት እንችላለን። Element ከሚለው ላይ እንገባለን። ያው click አደርገዋለሁ። Element ን click ሳደርገው ከዚህ ጋር በቃ እናንተ ማስገባት የፈለጋችኋቸውን ነገሮች ሳብ ሳብ አድርጋችሁ እዩዋቸው። ሳብ ሳብ የፈለጋችሁትን ነገሮች ማስገባት ትችላላችሁ። እኔ እዚህ ጋር ማስገባት የፈለግኩት subscribe የምትል button ነው። Subscribe የምትል button ነው ማስገባት የፈለግኩ። እዚህ ጋር subscribe ልበልና ብዙዎቹ free ካገኘን ነው እንግዲህ፣ ብዙዎቹ pro ናቸው። እስኪ subscribe የሚል እዚህ ጋር ላገኝ ልፈልግ። Subscribe ብዬ እዚህ ጋር እስኪ subscribe የምትለዋን button ለማምጣት ነው የፈለግኩ እኔ። Subscribe button እዚህ ጋር ይኸውላችሁ። እስኪ እሱን እንደዚህ ላርግና check ላርግ። አሁን ከዚህ ውስጥ ያሉት በሙሉ ምንድናቸው? እስኪ free ካገኘን ሳብ ሳብ አድርጌ ልይ። Free ካገኘው ሳብ ሳብ አድርገን እንይና ትዚች ጋር ይቻለች። ኦ እቺ pro ናት፣ pro ናት። ቆይ ሳብ ላድርግ ወደ ታች፣ እስኪ ወደ ታች ሳብ። በቃ እዚህ ጋር አሁን pro ያልሆነች እስኪ በምልክት እችኛዋን አግኝቻለሁ።
ይቺ በምልክት ናት። ሳብ ሳብ ታደርጋላችሁ፣ ወደ ታች ታያላችሁ፣ ወደ ታች ታያላችሁ። አይታችሁ ሁሉም pro ከሆነ ምን ታደርጋላችሁ? ራሳችሁ ጽፋላችሁ። ሁሉም pro ከሆነ ራሳችሁ ጽፋችሁ እንትን ማለት ትችላላችሁ። እኔ ግን አሁን እዚህ ጋር ለማሳጠር ምን ላርጋት? ይችኛዋን አያትቻውን እዚች ጋር ይቺ ትታያችኋለች። ይቺ free ናት። ይችን ላምጣ እስኪ፣ ይችን ላምጣት። ይኸው አመጣኋት። አሁን ይችን በዚህኛው ገጥ እንደዚህ ቀንሳታለሁ። በላይም በታችም እዚህ ጋር ይዝና ወደዚህ ቀንሳታለሁ። ከዛ እዚች ጋር አሁንም ጠጋ አረጋታለሁ። ይኸው በዚችም መቀነስ አለብን size ዋ፣ ምክንያቱም የላይኛውን እንትን እንዳሸፈንብን ነው። ከዛ ይችን እንደዚህ ሳብ አረጋትና እዚህ ጋር ደግሞ ይችን ቀንሳታለሁ እንደዚህ አድርጌ። አሁንም መቀነስ አለብኝ፣ ምክንያቱም ብዙ ቦታ መያዝ የለባትም። በቃ ይቻት። አሁን ይሄን አስቀምጫለሁ። አሁን ይሄን color ሙሉ መቀየር ከፈለኩ click አደርገዋለሁ። እዚህ ጋር click አደርገዋለሁ። ሳብ ሳብ አድርጌ እዚህ ጋር color የሚለውን እፈልጋለሁ። Color ቀይራለሁ። ይኸው እዚህ ጋር ለምሳሌ አሁን እዚህ ጋር ሙሉ እንትኑን ነው። እዚህ ጋር ይሄን እንደዚህ ማድረግ እችላለሁ። አሁንም በቃ ልክ በዚህ መንገድ አሁን ይሄ አሪፍ ነው፣ አሪፍ ነው። አሁን እኔ ይህን ማድረግ ፈልጊያለሁ። ከዛ በኋላ እዚህ ጋር ያለችውን ቀስትም እችችን ለብቻኛዋንም ለብቻ መቀየር ትችላላችሁ። ስለዚህ እኔ አሁን ሙሉ እንደዚህ እንደሆነ የፈለግኩ። ይሄን ከጨረስኩ በኋላ ምን አደርጋለሁ? አሁን እዚህ ጋር save የምትለዋ ምልክት እነካለሁ። ይኸው save አደርጋለሁ፣ save አደርጋለሁ። ይኸው ራሱ save ያደርጋል፣ ራሱ save ያደርጋል። በቃ አሁን ደግሞ ፎቶ መርጠን መስራትን አሳይቻችኋለሁ። ቅድም ላይ ያለ ፎቶ አሁን በፎቶ አሁን የመጨረሻ አንድ ሰራና ሶስቱን በፍጥነት እናስገባቸዋለን ማለት ነው። ይኸው አሁን back back ብዬ እመለሳለሁ። እዚህ ጋር back እላለሁ፣ እዚህ ጋር back እላለሁ፣ back ብዬ እወጣለሁ። በቃ ይኸው እንደገና back ወጣሁ። አሁን ይህን place እሱ file manager ላይ ስነዳ አሁን ይህን አገኘዋለሁ። ስለዚህ በኋላ አሳያችኋለሁ እሱን። አሁን ቀጥዬ አንድ አሁንም ሌላ ሰራለሁ። ሶስት ሶስት ሰራና ሶስቱም እንዴት እንደሚገቡ ላሳያችሁ። ይኸው እዚህ ጋር YouTube thumbnail የሚለውን ነካ አደርጋለሁ፣ ነካ አደርጋለሁ። ከዛ በኋላ search ያደርጋል። ጠብቀዋለሁ። እዚህ ጋር ልክ እንደዚህ ይመጣል። ያው connection record እየተደረገ ስለሆነ ትንሽ እንትን ስለሚል ነው። እሺ እንጠብቀዋለን በትዕግስት። በቃ እንደዚህ ይመጣል። አሁን እንደዚህ ይመጣልና እዚህ ጋር ደግሞ አሁን የትኛዋን አንዷን ሌላዋን መረጥ ላርግና ላሳያችሁ። አንዷን ሌላዋን መረጥ ላርግና ላሳያችሁ። እስኪ ሳብ ሳብ ላርግ፣ ሳብ ሳብ ላርግ። እዚህ ጋር ሳብ ሳብ ላርገውና እስኪ በቃ እዚች ጋር ይችን ታያቸዋለች። ይችን passive income የምትለዋን እሷን ጫን ላርጋት። በቃ እዚህ ጋር ጫን ላርጋትና ይችን ወሰድኳት። ይችን ከወሰድኳት በኋላ አሁን በመጀመሪያ ጽሁፉ ላይ click አረግና ጽሁፉን እቀይራለሁ። ከታች እዚህ ጋር edit የምትለዋ ጋር ትገባላችሁ። Edit የምትለዋ ጋር ከገባችሁ በቃ ልክ እንደዚህ ሲመጣላችሁ ምን ታደርጋላችሁ? እንደዚህ ከመጣላችሁ ከታች delete የሚለውን ታጠፉና፣ delete የምትለዋን ታጠፉና እዚህ ጋር አሁን ምርጥ እሺ አሪፍ አሪፍ የ YouTube banner አሰራር ልበለው። እዚህ ጋር አሪፍ የ YouTube banner አሰራር ልበለው። እዚህ ጋር አሁን አሪፍ የዩቲዩብ እዚህ ላይ ትንሽ እየተሳሳትኩ ነው። የዩቲዩብ banner ሳይሆን የዩቲዩብ thumbnail ነው። እሺ የዩቲዩብ thumbnail እዚህ ጋር thumbnail ትሉታላችሁ። እዚህ ጋር ይኸው thumbnail አሰራር። እሺ ጽፌ ጨርሻለሁ። አሪፍ የዩቲዩብ thumbnail አሰራር ብያለሁ። እዚህ ጋር ይችኛዋን ካልከፈለኳት እዚህ ጋር click አደረግና ልክ አሁን ይሄን color መቀየችን እሺ እዚህ ጋር ቀስቶ ወደዚች አልመጣለች። እሺ ስለዚህ አሁን እዚህ ጋር ምን እናደርጋለን? Color መቀየር ከፈለኩ እዚህ ጋር A የምትላለች እሷን ነካለው። እሷን ነካና የፈለኩትን color አድርገዋለሁ። የፈለኩትን color አድርገዋለሁ። የሚደምቅላችሁን አይታችሁ የፈለጋችሁትን። እኔ አሁን በቀዩ እንዲሆን ብፈልግ ልክ ቀዩን አድርጋለሁ። ልክ እንደዚህ ይቀይራል። እንደዚህ ይቀይራል። ከዛ በኋላስ አሁንም ታችኛዋን እቺ transform your finance የምትለዋን እችን click አደርጋታለሁ። እቺ አላስፈላጊ አላስፈላጊዎችን እንደልታለን እዚህ ጋር ይኸው ለምሳሌ አሁን እኔ እዚህ ጋር ገባሁ። ይችን አሁን ምን ላደርግ ነው? እንደገና ልጽፍ ነው ይሄኛውን እዚህ ጋር ምን ልበል? Edit ልበልና subscribe የምትለዋን እዚህ ጋር ላስገባ። እዚህ ጋር edit ላርግና subscribe የምትለዋን እዚህ ጋር ላስገባ። ይኸው subscribe በጽሁፍ ማለት ነው። Subscribe ይኸው በእንትንም ማምጣት ትችላላችሁ። ይሄን ካደረኩ በኋላ ከታች color ነካለው። Color ከነካው በኋላ ይኸው እዚህ ጋር በቀዩ አረጋታለሁ subscribe ዋን። ይኸው እዚህ ጋር change all ይላል። Change አረገዋለሁ። ከዛ በኋላ ይሄ ከሆነ በኋላ ይሄን እነካለሁ። እነካና አሁን ምንድነው ማድረግ የፈለግኩ ልክ ይችንም አስወጣታለሁ። አላስፈላጊዎችን ታስወጣላችሁ። እዚህ በኋላ ምን አደርጋለሁ? አሁን color ቀይራለሁ። የዚህ element ያልኳችሁ እዚህ ጋር element የፈለጋችሁ ማስገባት ትችላላችሁ። Text ማስገባት፣ ጋላሪም ገብታችሁ ማስገባት ከፈለጋችሁ እዚህ ጋር ይኸውላችሁ ከጋላሪ አንዳንድ ነገሮች የምታስገቡ ከሆነ ይኸውላችሁ፣ brand ኣችሁን ማስገባት ከፈለጋችሁ እዚህ ጋር ይኸውላችሁ ሳብ እያደረጋችሁ ማየት ትችላላችሁ። እዛኔ አሁን ይችን ምንድነው የፈለግኩ ሁሉንም እዚህ ጋር እንዲህ ላድርግና color ኡን ነው መቀየር የፈለግኩ። Color ኡን እነካለሁ። Color ከነካው በኋላ እስኪ ከዚህ የተሻለ የሚሆኑትን እስኪ check ላድርግ። እንደዚህ እያደረኩ ሳብ እያደረኩ check ላድርግ color ኦችን። በቃ በዚህ ቢሆን አሪፍ ነው። በዚህ ቢሆን አሪፍ ነው ማለት ነው። ስለዚህ እዚህ ጋር ሄጄ save እላታለሁ። እዚህ ጋር ሄጄ save እላታለሁ። ይኸው save አደረኩ። Save አደረኩ። አሁን ሶስቱንም የዩቲዩብ thumbnail አሪፍ አሪፍ የሆኑ የዩቲዩብ thumbnail ጨርሰናል። ወደ ቀጥታ ወደ ዩቲዩብ ማስገባት ነው የምንገባው ማለት ነው። ሁላችሁም እስከ መጨረሻው ተከታተሉ። ይኸው አሁን እዚህ ጋር back ብዬ እመለሳለሁ። Back ብዬ እመለሳለሁ። እዚህ ጋር ይኸው back back ብዬ ተመለስኩ። እንግዲህ የት ነው የምገባው? ቀጥታ Chrome ላይ ነው የምገባው። Chrome ላይ እዚህ ጋር ይታያችኋል። Chrome ማለት ይኸውላችሁ። ስለዚህ ቪዲዮ የምትለቁ በ Chrome ነው አይደለም? ስለዚህ Chrome ላይ ነው የምንገባው። ልክ Chrome ላይ እገባለሁ። Chrome ላይ ከገባው በኋላ ተመልከቱ። ከዛ ዩቲዩብ የምትላለች እዚህ ጋር ዩቲዩብ የምትለዋን ትነካላችሁ። ዩቲዩብ የምትለውን ከነካችሁ በኋላ ትጠብቃላችሁ። ከዛ በኋላ ልክ እንደዚህ ይመጣልናል። እዛ በኋላ እንደዚህ ከመጣልን በኋላ ተመልከቱ ቤተሰብ፣ እዚሽ ጋር ተመልከቱ። የእናንተ እዚሽ ጋር አሁን ለምሳሌ እኔ ይቻትላችሁ እዚህ ጋር profile ኣችሁን እዚህ ጋር ታገኙታላችሁ። በስተቀኝ ጫፍ እሷ ላይ ነው የምንገባው። ይችን click አረጋታለሁ። Click ሳረጋት ከዛ በኋላ ምን የሚል ይመጣልኛል? Click ሳረጋት አሁንም ከታች ተመልከቱ YouTube Studio የሚል እዚህ ጋር ይታያችኋል። ይኸውላችሁ እዚህ ጋር YouTube Studio እሱን ጋር ነው የምንገባው። እሱን ሂጅ ገብቼ click አደርጋለሁ። Click ሳደርገው እንደዚህ search ያደርጋል። እጠብቀዋለሁ። ልክ እንደዚህ ይመጣላችኋል። እንደዚህ ከመጣላችሁ በኋላ እናንተ አሁን እኔ አሁን እናንተ ቪዲዮ ለቃችሁት አሁን ምንድን ላይ የምትገቡ thumbnail ነው። ቪዲዮን ለቃችኋል፣ ርዕስ አስገብታችኋል። በቃ ሌሎች የሚያስፈልጉ ነገሮችን አስገብታችሁ አሁን thumbnail ላይ ነው የምንገባው። Thumbnail አሁን ለምሳሌ እኔ ይህንን ቪዲዮ ለምሳሌ እዚሽ ጋር ቪዲዮ የምትለዋን እዚሽ ጋር የቪዲዮ ምልክቷን እነካትና ልክ የቪዲዮ ምልክቷን እንደዚህ እነካትና ልክ ከዚሁ ውስጥ አሁን መቀየር የፈለኩት ካለም ያላስተካከልኩት መቀየር እችላለሁ። ግን የለቀኩትን ቪዲዮ ከሆነ ቆይ back ልበለውና እዚሁ ላይ ላሳያችሁ። እናንተ ለለቀቃችሁት ቪዲዮ ስለሆነ እዚሁ ላይ ይሄ ለመቀየርም ስትፈልጉ እዚህ ላይ ገብታችሁ ትቀይራላችሁ ማለት ነው። ስለዚህ እኔም ማሳያችሁ አሁን አዲስ ለለቀቃችሁት ቪዲዮ ነው። እዚሁ ላይ ተመልከቱ። ይሄ ቪዲዮ ለምሳሌ ለቀናል። ይሄን ቪዲዮ ለምሳሌ ለቀናል። አሁን click አደርገዋለሁ እዚህ ላይ ቪዲዮን፣ ይሄን ቪዲዮን እዚህ ላይ click አደርገዋለሁ። ይሄን ቪዲዮ ልክ እንደዚህ እዚህ ጋር ቪዲዮን click አደርገዋለሁ። እዚህ ጋር ቪዲዮን click ለማድረግ እችን ነካና በቃ ይሄ እንደዚህ ይመጣል። ከዛ ይኸውላችሁ መጀመሪያ ላይ አለ ቪዲዮ መጀመሪያ ላይ አለ። ስለዚህ መጀመሪያ ላይ ስላለ ቪዲዮ ምን አደርገዋለሁ? እዚህ ላይ ነካ አደርገዋለሁ። ነካ አደርገዋለሁ። አሁን የለቀቅነው ቪዲዮ ይሄ ነው። የለቀቅነው ቪዲዮ ይሄ ነው። ስለዚህ እኔ ለእናንተ ለማሳየት ነው። ይሄ የተስተካከለ ቪዲዮ ነው፣ ግን ለእናንተ ለማሳየት ነው የምታስገቡበትን ቦታ ለማግኘት። አሁን እዚህ ጋር ተመልከቱ፣ thumbnail የሚል ይታያችኋል። Thumbnail የሚል እዚህ ጋር ይታያችኋል። ይኸው እዚህ ጋር ተመልከቱት። ይኸውላችሁ እዚሽ ጋር ነው የምናስገባው። እዚሽ ጋር ስናስገባ ለምሳሌ አሁን እኔ አስገብቼበታለሁ፣ ግን ይሄንን አሁን እንትን ልበልና ላሳያችሁ። Save አለውም እዚህ ጋር ይችን ሶስት ነጠብጣቧ ነካ አደርጋለሁ። ሶስት ነጠብጣቧን ከዛ ከዚህ ላይ ምን ይላል? View test report፣ upload file፣ auto generate ይላል። እዚህ ጋር አሁን ምንድን ነው የሚሆነው? እዚህ ጋር አሁን እኔ ሶስት ነው ያስገባሁበት፣ ሶስት ነው ያስገባሁበት። እሺ ይሄ ሶስት አስገብቼበታለሁ። ቆይ ወደ ታች ያለውን ልቀይርና ላሳያችሁ። ሶስት ነው ያስገባሁበት። ስለዚህ ያስገባሁበትን ሶስቱን እንትን ይልብኛል ማለት ነው። ስለዚህ አንዴ back ልበልና ወደ ታች ካላስገባሁበት ልግባ። ካላስገባሁበት ገብቼ ላሳያችሁ። ምክንያቱም እኔ ሙሉ ቪዲዮውን ለቅቄ እንትን እስከምል ብዙ ሰዓት ስለሚፈጅብን ካሉት ላይ አሳይቼ እናንተ ግን በራሳችሁ ቪዲዮ እንደምትሰሩት ለማሳየት ነው። እዚች ጋር ይችን click አረጋታለሁ። Click ሳረግ ልክ እንደዚህ ይመጣል። እዚህ ላይ አሁን thumbnail ከምትለዋ ላይ ሶስት ነጠብጣብ አለች። ይችን ነካ አረጋለሁ። ነካ ሳረግ አይውላችሁ እዚህ ጋር አያችሁት change ሚል ይመጣል። እዚህ ጋር change፣ አሁን እዚህ ጋር change ስትመጣ የመጀመሪያዋን change የምትለዋን ነካ አረጋታለሁ። እዚህ ጋር click ሳረጋት ልክ እንደዚህ ይመጣልኛል። እንደዚህ ሲመጣልኝ እኔ እየቀየርኩ ነው ማሳያችሁ። እናንተ ግን በአዲስ ነው። Browser ከሚለው ትገባላችሁ። ይሄው browser ከሚለው ገባን። አሁን የሰራናቸውን thumbnail ኦች በሙሉ እናገኛቸው። ይሄው አንድ ቻት ሁለት እዚህ ጋር ቆይ ላሳያችሁ። ይሄው የመጀመሪያው ይሄውላችሁ እዚህ ጋር፣ ሁለተኛው እዚህ ጋር ይሄውላችሁ፣ ሶስተኛው እዚህ ጋር ይሄውላችሁ። አያችሁት? ስለዚህ ሶስቱን ነው የምናስገባ። አሁን ሶስቱን አስገብተን እንዴት ራሱ እንትን እንደሚያደርግ ነው ማሳያችሁ። እኔ አሁን የመጀመሪያ ይችን click አደረኩ። Click አደረኩና select አድርጉት። Save ስለማለው ችግር የለም። አሁን እዚህ ጋር ገባ ገባ አይደለ? አሁንም click አረጋለሁ። ተመልከቱ። Click አረግና እዚህ ጋር ሶስቱን አስገብተን እንዴት እንደ እዚህ ጋር ሶስቱን ነው የምናስገባቸው። ከዛ test and compare ይላል ታች ታያችኋለች። ይችን ተመልከቱ። ዋናዋ ጉዳይ ስለናት ተመልከቷ። ስለ test and compare አያችኋት። ስለዚህ ሶስቱን check አድርጎ compare አድርጎ የተሻለውን ነው የሚመርጥ። ራሱ ዩቲዩብ መርጦ prefer የሆነውን select ያደርግላችኋል። እዚህ ጋር ይሄን ነካሁት። ስነካው ይኸው የሶስት ቦታ አያችሁት። አሁን ይሄን click አረግና የ plus ምልክቷን እገባለሁ። ይሄው እዚህ ጋር እገባለሁ። እዚህ ጋር እገባለሁ። ከዛ ይሄን የመጀመሪያው መርጫለሁ። ሁለተኛውን እዚህ ጋር select አረኩት። Select አረኩት። እዚህ ጋር ሁለተኛውን ይሄው እዚህ ጋር select የምትላለች በስተቀኝ ጫፍ እሷን ነካለሁ። አስገባልኝ። ይሄው እዚህ ጋር አስገባልኝ። ይሄው ሁለተኛው መጣ። እዛ ሶስተኛውን እዚህ ጋር አስገባለሁ። ሶስተኛውን ደግሞ አስገባለሁ። ይሄው እዚህ ጋር browser እገባለሁ። Browser ከገባው በኋላ ሶስተኛው ይሄውላችሁ እዚህ ጋር ከዛ select አደርጋለሁ። አሁን ሶስቱንም አስገብቻለሁ። አያችሁ ሶስቱም ገብተዋል። አሁን ሶስቱም ገብተዋል። እዚህ ጋር done ትላላችሁ። እዚህ ጋር done ካላችሁ በኋላ ይኸውላችሁ እዚህ ጋር done ትላላችሁ። Done ይህንን አሁን done አላችሁት አይደል? እዚህ ጋር ለምሳሌ ይህን done ልበለው፣ done ልበለው። ከዚህ ከገባሁ በኋላ ተመልከቱ። አሁንም አንዲት እንትናለች። አሁን ይሄ ሄዶ የሚሰራው እዚሽ ጋር ተመልከቱ። የመጨረሻ ሄዳችሁ save ስትሏት ነው ይቻ ታያችኋለች። እኔ ግን ይህን save አለውም። ለምን? ምክንያቱም ለእናንተ ለማሳየት ነው እንጂ ካለ ቪዲዮ ነው ያስገባሁት ለእናንተ ለማሳየት። እናንተ ግን ቪዲዮ ለቃችሁ ርዕስ ሁሉን ነገር አስገብታችሁ ስታበቁ thumbnail ብቻ ለማስገባት thumbnail ከምትለዋ ቦታ ላይ ገብታችሁ ይህን ሶስት ታስገባላችሁ። ከሶስቱ ራሱ check አድርጎ ለብዙዎች እይታ የደረሰውን ወይም ደግሞ ብዙዎች እይታ የመረጡትን prefer ያደረገውን ከሶስቱ አንዱን መርጦ ራሱ ምን ያደርገዋል? Thumbnail ያደርገዋል። ከዛ ብዙ subscribe ብዙ እይታ ታገኛላችሁ ማለት ነው። ስለዚህ በአዲሱ መልክ የዩቱብ thumbnail አሰራር ይህን ይመስላል። ሌሎች የዩቱብ banner፣ intro፣ outro እነዚህ እንዲሁም ሌሎችም ከካንቫ ላይ ይሰራሉ። ቀጣይ በሌላ ቪዲዮ ስለማዘጋጅላችሁ ለዛሬው የተዘጋጀው ቪዲዮ ይህን ይመስላል። በዚህ ቪዲዮ ብዙ እንደተማራችሁ ሙሉ ተስፋ አለን። ሁላችሁም subscribe ማድረግ እንዳይረሳ፣ like፣ comment ማበረታቻ እንዲሁም ደግሞ ለሚጠቅሟቸው ለአንዳንድ ጓደኞች share እያደረጋችሁ አበረታቱን። ቀጣይ በሌላ አዲስ ቪዲዮ እስከምንገናኝ ሰላም ዋሉ፣ ሰላም ቆዩ።